ሁሉ ሰላም፣ ፈጣሪ ይመስገን።
ማሻአላህ። Okay፣ መስለም ፈልገሽ ነው?
መስለም ፈልጌ አያ።
Okay፣ ጥያቄዎችሽን ጨርሰሻል?
ኔቴ ደግሞ ደካማ።
አይዞሽ፣ ጥያቄዎችሽን ጨርሰሻል?
አዎ፣ እኔ ጨርሼ ነው የመጣሁት።
ማሻአላህ። እሺ በቃ እስሚዘው አለ? እስሚዘው አሰላሙ አለይኩም።
ዋለይኩም ሰላም አለሁ።
እስቲ ሻሃዳ ሲይዝ ዛሬ ልጋብዝ። ብዙ ጊዜ እኛ እናስይዛለን እና አጀጣኝ ስለፈለኩኝ ነው።
እሺ መርሃባ። እሺ መቅዲ እንዴት ነሽ? ድጋሚ እንዴት ነሽ?
ደህና ነኝ።
እሺ እስልምና እንድትቀበይ ያስገደደሽ ሰው አለ? Okay እሺ የምስክርነት ቃል አሁን ትሰጫለሽ ማለት ነው። ምስክርነት ብሎ ማለት ያው በልብሽ ያመንሽውን ነገር በምላስሽ እንድትመሰክሪ ነው። ሰው መጀመሪያ በአረብኛ እንለውና ከዛ በኋላ ደግሞ በአማርኛ እንተረጉመዋለን። እሺ የምለውን አብረሽኝ ተከትለሽ በይ።
እሺ።
አሽሀዱ
አሽሀዱ
አነ ላ ኢላሃ
አነ ላ ኢላሃ
ኢላ
ኢላላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
አብዱሁ
አብዱሁ
ወረሱሉሁ
ወረሱሉሁ
ወአነ ዒሳ
ወአነ ዒሳ
አብዱላሂ
አብዱላሂ
ወረሱሉሁ።
ወረሱሉሁ።
ማሻአላህ። አሁን ያለውን ደግሞ ያው በአማርኛ እንድገመው። በሀቅ የሚመለክ
በሐቅ የሚመለክ
ከአንድ አላህ በስተቀር
ከአንድ አላህ በስተቀር
አምላክ የለም ብዬ እመሰክራለሁ።
አምላክ የለም ብዬ እመሰክራለሁ።
ነቢዩ ሙሐመድም
ነቢዩ ሙሐመድም
የአላህ ባሪያና
የአላህ ባሪያና
መልእክተኛ መሆናቸውን እመሰክራለሁ።
መልእክተኛ መሆናቸውን እመሰክራለሁ።
ነቢዩላህ ዒሳም ወይም ኢየሱስ
ነቢዩላህ ዒሳም
የአላህ ባሪያና
የአላህ ባሪያና
መልእክተኛ መሆናቸውን እመሰክራለሁ።
መልእክተኛ መሆናቸውን እመሰክራለሁ።
ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ማሻአላህ። እንኳን እህታችን ሆንሽ መቅዲ። አሁን ኡስታዞች መልእክት ያስተላልፉልሻል። በደንብ አዳምጫቸው። እሺ ማሻአላህ።
እሺ ወንድም።
ማሻአላህ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። ማሻአላህ ማሻአላህ። መጪው ዘመን የዲኑል ኢስላም ነው። ይሄ ምንም ጥርጥር የለውም ራሱ ማለት ነው። ኢንሻአላህ ጊዜው የሚጠይቅ ትውልድ ነው፣ የሚያነብጥ ትውልድ ነው። ተረታ ተረት የሚባሉ ነገሮችን ገሸሽ አድርጎ ሀቁን ማወቅ ይፈልጋል። ሰማይና ምድርን በመካከላቸው ያለውን የፈጠረ የዓለማቱ ጌታ በብቸኝነት ማምለክ የሚፈልግ ትውልድ ይመጣል። አላህ በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ ሞት የሚባል ነገር የለበትም። በጥበቃው ላይ እንቅልፍ የለበትም። በአምላክነቱ ላይ ሰውነት የለበትም። በሀያልነቱ ላይ ድካም የለበትም። በጌትነቱ ላይ ባርነት የለበትም። የሚያወዛግብ ነገር አንድ የፍጥረት ዓለም ውስጥ ገብቶ በአጭር ቁመት በጠባብ ደረት ተወሰነ፣ በላ፣ ጠጣ፣ ሞተ፣ ተወለደ የሚባል ትምህርት የለውም። ራሱ እሱ ከፍጥረት ውጭ ነው ያለው። ፍጥረት ዓለምን የሚቆጣጠር ፍጥረትን ያስገኘ ለደቂቃ ለሰከንድ ያክል እንኳን የማይተኛ የማያንቀላፋ ነው። እኔ ሻይ ይዤ በእጄ ሻይ ይዤ አስቡት፣ ለደቂቃ ያክል እንቅልፍ ውልብ ቢያደርግብኝ ጉዴ ነው የሚፈላው። ሻዩ ምን ይሆናል? ይደፋል። ፍጥረት ዓለምን የፈጠረ አምላክ፣ ፍጥረት ዓለምን የሚቆጣጠር፣ ፍጥረት ዓለምን የያዘ አምላክ ለሰከንድ ያክል እንቅልፍ ቢይዘው ፍጥረት ዓለም አይኖርም። ያ ሰማይና ምድርን የፈጠረ አምላክ ከፍጥረት በላይ የሆነው መለኮት የማይዳሰስ የማይጨበጥ ረቂቅና ምጡቅ የሆነው አምላክ ፍጡራኖች አይደበድቡትም፣ ደብድበው አይገሉትም። ይህንን አምላክ ነው የምናመልከው። ይህንን አምላክ ነው በብቸኝነት የአምልኮ ሀቅ የሚገባው እሱ ነው እያልን ያለ ነው። መስለም የምትፈልጉ ሰዎች በውስጥ መስመር ልታናግሩን ትችላላችሁ። አይ እዚህ ነው መስለም የምትፈልጉ ሰዎች ካላችሁ ደግሞ አሁንም ቤቱ ክፍት ነው። ሻሃዳ መያዝ የምትፈልጉ ሰዎች ካላችሁ አንዳንድ አሳዩንና እናስገባቸዋለን። ምንም ችግር የለውም ኢንሻአላህ። እኔ ባትሪ እንትን እያለብኝ ነው። እነ ጃክ ሌሎችም ወንድሞችም ስላሉ ኢንሻአላህ ቀጥሉ። ኢምራንም እስሚዞ ባትሪ ከዘጋብኝ ዘጋብኝ ነው በዚሁ።
አብሽር ኡስታዝ አለን።
አላሁ አክበር ሱመ አላሁ አክበር። ያው ከዚህ በላይ ትልቅ ደስታ የለም። አንድ ነፍስ ወይም ደግሞ አንድ ሩህ ከገሃነም እሳት መዳኑ ትልቅ ነገር ነው። እህቴ መቅዲ ያው ከዚህ በኋላ እህቴ ስለሆንሽ በጣም ደስ ብሎኛል። ያው የብርሃንን መንገድ የነቢያትን መንገድ ስለመረጥሽ እና ዲንሽን ስላወቅሽ አልሐምዱሊላህ ጊዜ ሳይፈርድብሽ ራስሽን አድነሻል። እንዲሁም አላህ በዲን እስላም ያጽናሽ፣ መጨረሻችን ገነት የምንገኝ አድርገን ማለት ነው። ያው መቅዲዬ ከዚህ በኋላ ሰልመሻል። ነገር ግን ከሰለምሽ በኋላ ብዙ የሚጠበቅብሽ ነገሮች አሉ። እነርሱ ምንድን ነው? ማወቅ፣ መማር፣ መስገድ ብዙ ነገሮች አሉ ኢንሻአላህ። ስለዚህ ምን ታደርጊያለሽ መቅዲ? ይሄ ዘህራ ካለች አንድ ቁጥር ጻፊልን፣ ዘህራን follow አድርጊያትና የሰለምቴዎች group አለ እዛ ገብተሽ ትማሪያለሽ ማለት ነው ኢንሻአላህ። ከዚህ በኋላ ለሰዎች ሰበብ ሂዳያ እንድትሆኚ አላህ አድርግሽ፣ አላህ ዲንሽ ሊያጠንክርሽ፣ ጀግና የምትሆኝ አላህ አድርግሽ። እና ጀማ በጣም ደስ ብሎኛል። አስቡት በየቀኑ ሻሃዳ አለ። አላሁ አክበር ወላሂ ከዚህ በላይ ደስታ እንፈልጋለን ያ ጀማ? ከዚህ በላይ ደስታ አለ የለም። በየቀኑ ሰው ሻሃዳ የሚይዝ ከሆነ ለምን ስራ እንኳን ትምህርት ቢቀርብን ያስብላል። እና ኢንሻአላህ ይሄ ራሱ ለእኛ ሞራል ነው። ወላሂ ከዚህ በላይ ሞራል የለም። አንድ ሰው የብርሃንን መንገድ ሲመርጥ ማለት ነው። እና በጣም ደስ ብሎናል መቅዲዬ አላህ ስላመጣሽ ማለት ነው። እኛም ኢንሻአላህ ከዚህ በኋላ ስራችንን ቀጥሏል፣ እናሰፋዋለን። ሁላችንንም አላህ ይወፍቀን፣ አላህ ያጠንክረን። እንዲሁም መቅዲ ደስ ብሎኛል። ያው ዘህራ ገብታለች፣ ዘህራን follow አድርጊያት። እሺ መቅዲ ዘህራን follow አድርጊያት እና ደርስ group አለ ተማሪ ማለት ነው። ስምሽን እንዲቀየር ትፈልጊያለሽ መቅዲ?
እሺ አድርጌያታለሁ። እሺ ደስ ያላችሁ ነው አድርጉልኝ።
አይ ኢንሻአላህ ኢንሻአላህ። እሺ ስም እኔ ልምረጥ እንዴ? እስሚዞ ሻሃዳ እስሚዞ ይምረጥ። እስሚዞ ስም
እኔ ሻሃዳ ተጋብዣለሁ። አንተ ደግሞ ስም ተጋበዝ ይምራል።
ወላሂ ከባድ ነገር እስቲ እሺ
ተደውሎብኝ ነበር ይቅርታ።
ችግር የለም መቅዲ። ዘህሩ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ቀጥይ ኡኽቲ ሐፍሳ።
እንዴት ናችሁ? ደግ ናችሁ? ያው እኔ ምን እንደምል ይታወቃል ብዬ ነው።
አይሻ አለቻት።
እንኳን ቀኑ እሺ
ዛሬ እኔ ላውጣ ፍቀድልኝ። ማሚ ፍቀጅልኝ።
እፈቅድልሻለሁ፣ ግን አንቺ አብለሽ አውጪ።
ኧረ አይሻዎች በዙ።
ሐፍሳ
Oh my God ሀፍሳ حلو والله.
ሐፍሳ ብያለሁ። ያው መቅዲ
እንቲሳር ብያለሁ። እኔ ደግሞ
በቃ አሁን መቅዲ ትመርጥ፣ መቅዲ ምረጭ።
انتصار.
መቅዲ ትመርጣለች፣ ግን ያው እኔ መጀመሪያ ስለ አንሻ ማብራራት አለብኝ። አንሻ የሚለውን ላብራራ እና ከዛ ትመርጣለች።
ቀጥይ።
እሺ መቅዲ እንኳን ወደ ቅኑ መንገድ አላህ ሱብሓነሁ ወተዓላ መራሽ።
ሀፍሳ
አንሻ የሚለው ስያሜ በጣም ውብ ስም ነው። የረሱል ሰለላሁ ዐለይሂ ወሰለም ውድ ሚስት ስም ነው።
السادس.
ረሱል ሰለላሁ ዐለይሂ ወሰለም ዘንድ ወይም ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ተወዳጅ ሴት ወይም ከሁሉም ሰው ከሰው በአጠቃላይ ተወዳጅ እሷ ናት የአላህ መልእክተኛ ዘንድ።
انتصار.
እና አይሻ ረዲየላሁ ዐንሃ ማለት በእውቀት ላይ እስልምና ላይ በደንብ የምትታወቅ፣ አላህን ፈሪነቷ ላይ በደንብ የምትታወቅ፣ እውቀትን ለዚህ ኡማ ያስተላለፈች፣ ከወንዶች ቀጥላ በአንደኝነት ከሴቶች በአንደኝነት እዚህ በዚህ እንደውም ከረሱል ሰለም ሚስቶች ብቻ ሳይሆን ከዚህ ዓለም አንደኛ በእውቀት የእሷን የሚደራደር ያልተገኘ አይነት ሴት ናት አይሻ ረዲየላሁ ዐንሃ ማለት። እና ስሟ ራሱ በጣም የተዋበ ስም ነው። ግን ደግሞ ከስሟ ባሻገር የእሷን ታሪክ ለመተግበር በጣም ይረዳሻል። አንሻ የሚለው ስም ተጽዕኖ አለው ብዬ ስለማምን ነው። እና አንሻ የሚለው ስያሜ እኔ በጣም ደስ ይለኛል። አንሻ የሚለውን ብትመርጪ ደስ ይለኛል። ግን እንቲሳር እና ሐፍሳ ደግሞ ምርጫ አለ፣ ኢምራን እና የአሲያ፣ እሱንም መምረጥ ትችያለሽ።
እጅ ሰጥቻለሁ። እኔ የነቢዩ ሰለላሁ ዐለይሂ ወሰለም ሚስት አይሻ ትባል ብያለሁ።
እሺ፣ እኔ አይሻም በጣም ገራሚ ስም ነው፣ ግን አይሻዎች ስለበዙ እኔ በሀፍሳ ተሰኝቻለሁ። ሀፍሳ ደግሞ የነቢያችን ረዲየላሁ ሰለላሁ ዐለይሂ ወሰለም ሚስት ናት ረዲየላሁ አንሃ። ያው እንደምናውቃት አምላካችን አላሁ ሱብሓነሁ ወተዓላ አንቀጽ አውርዶ ነቢያችን ጋር አጋባትና ታላቅ ሴት ናት። መቅዲ እንግዲህ ምርጫ አንቺ ነው። ያው መቅደስ የሚለው ስም I think ከእስልምና ጋር የሚጋጭ ስም አይደለም። ፓስፖርት ምናምን መቀየር አይጠበቅብሽም። ግን ደግሞ እኛ እንድንጠራሽና አዲስ ጅማሮ እንዲሆንልሽ ምረጫ አንቺ መቅደስ።
እሺ፣ ከበዛ ችግር የለውም። አይሻ የሚባለው ስም።
አይሻ ይሁን።
ሐፍሳ ይሁን።
ሀፍሳ በቃ ከዚህ በኋላ እንግዲህ ስምሽ ሀፍሳ እንግዲህ ዘሩ ትቆጣኛለች። አሁን እንዳትቆጣሽ በኋላ ያሉ ሀፍሳ ደስ ስላለኝ ዝም ብዬ አሁን እዚህ ሳይ እንትን ላይ ሀፍሳ ደስ አለኝ።
አይሻ ማለት ትችያለሽ ዛህራ።
አይዞኝ፣ ራሴን እያጽናናሁ ነው። ችግር የለውም። እሺ አብሽሪ። ሀፍሳም ምርጥ ስም ነው። የረሱል ሰለም ሚስት ስም ነው። ሀፍሳም ምርጥ ስም ነው በነገራችን ላይ። እና አላህ ስብሐነ ወተዓላ እንኳን ወደ ቅኑ መንገድ መራሽ፣ የሀፍሳን ተከታይም አላህ ያደርግሽ። ኢንሻአላህ follow መልሽልኝና እኔ follow ሳደርግ እየመለሰብኝ ነው። So በውስጥ አናግሪኝ፣ follow መልሽልኝ።